ጠበቀው ማለት ነው። የምሬን ነው። የሽምግልናው ቪዲዮ አይለቀቅም፣ ብዙዎቹ የሽምግልናው ቪዲዮ አይለቀቅም እያሉ ነበረ። ዛሬ ደግሞ ምን ይሉ ይሆን? አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ አንዳንድ የአብርሽና የሩታ ጠላቶች የሽምግልናው ቪዲዮ አይለቀቅም፣ ሽምግልናውን fake ነው እያሉ ነበረ። ዛሬ ደግሞ ምን ሊሉ ነው? ያው እውነት ነው። እነሱ የዛን ቀን ያለቀሱት ሽምግልና ቀርቶ ወይም ሽምግልና አንቀበልም ተብለው አይደለም። ሽምግልና ተቀብለዋቸዋል። ከዛም በፊት ያሳለፉት ነገር ነው ያስለቀሳቸው ማለትም ነው። አንዳንዶቻችሁ ግን እንዴት ነው የምትረዱት? አሁን ደግሞ ያው እስኪ የሽምግልናው ቪዲዮ ይለቀቅላቸዋል። የዛሬው የሽምግልና ፕሮግራም እንግዲህ የዛሬው ቪዲዮ ይለያል የምለው በምክንያት ይሆናል ማለትም ነው። ግን ሰዓቷ ደርሳ እስከማይ ድረስ በጣም ጨንቆኛል ማለትም ነው። ግን አሁን ለዚች ላሁኗ በቃ አንዳንዶቹ እንትን አላሉም ነው፣ እንደዚህ ያለቅሱም ነበር በደስታቸው ቀን፣ እንደዚህ ሲያለቅሱ አይመጡም ነበረ፣ ሽምግልና አንቀበልም ተብለው ይሆናል ምናምን ብላችሁ የምታወሩ ልጆች ነበራችሁ። ዛሬስ ምን ትሉ ይሆን? ሽምግልና አንቀበልም ተብለው ይሆናል ብላችሁ እያወራችሁ የነበራችሁ ልጆች ደህና ናችሁ? እንዴት ናችሁ? እና ዛሬ ደግሞ ምን ትሉ ይሆናል? እንግዲህ ያበጠው ይፈንዳ ብለው ደግሞ አሁን ቪዲዮውን ይለቁልናል። ያበደ ቪዲዮ ማለትም ነው። ማንኛውም ሰው እውነተኛ የሆነ ነገር እኮ እንትን ለማለት ወይም ደግሞ እውነተኛ ፍቅርን ለማግኘት ብዙ ውጣ ውረድ እንዳለው እናውቃለን ማለት ነው። ያንን ውጣ ውረድ ደግሞ አልፈው እንግዲህ አላማቸውን ግብ አድርሰዋል። በቃ ማንኛውም ሰው ይፋቀራል፣ አብሮ ላይሆን ይችላል። እነሱ ግን ተፋቀሩ፣ ብዙ ውጣ ውረድን አዩ፣ ብዙ ተብለዋል፣ ብዙ ተሰድበዋል፣ ብዙ ተብለዋል። ያንን ሁላ ነገር ችለው ለዛ ሁላ ነገር ሳይበገሩ ዛሬ ላይ አላማቸውን ከግብ አድርሰዋል ማለት ነው። ቪዲዮ ሲለቁ አዲሱን ትኩሱን መረጃ ይዤላችሁ እከሰታለሁኝ። እስከዛ ድረስ ለአሁን ይሄ ይበቃኛል። በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።